ሰላም ሰላም፣ እንዴት ናችሁ? የ AIO YouTube channel ነው። በዛሬ ቪዲዮ በኮምፒውተራችን እንዴት ምንም አይነት external software ሳንጠቀም አማርኛን መጻፍ እንደምንችል እናያለን ማለት ነው። ወደ ቪዲዮ ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ subscribe፣ like and share ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ እንሄዳለን። እሺ፣ ወደ keyboard ኣችን እንመለስና start key ን እንነካና እዚህ ላይ language ብለን እንጽፋለን ማለት ነው። ከዛ language setting የምትለዋን እንነካታለን። በሚከፍትልን ሰዓት preferred language ከሚለው በታች add ያለን ወይንም default language ኣችን Windows operating system ስንጭነው ቀጥታ የጫነው እንግሊዝኛ ከሆነ እንግሊዝኛ እዚህ ጋር ያመጣልናል። የጫነው language ብቻ እዚህ ጋር ያስቀምጥልናል ማለት ነው። ስለዚህ እኛ preferred የሆነ አዲስ language add እናደርጋለን ማለት ነው። ስለዚህ add a language የምትለዋን button እንነካትና አማርኛ የሚል እንፈልጋለን ማለት ነው። አማርኛን እንመርጣለን። ከዛ next እንለዋለን። ከዛ በኋላ install የምትል button አለች። Install እንነካለን ማለት ነው። ከዛ ቀጥታ add ያደርግልናል ማለት ነው። Preferred language ውስጥ አማርኛን ያስገባልናል ማለት ነው። ልክ ይሄ እንደገባልን እዚህ ጋር option ታያላችሁ ENG ወይንም እንግሊዝኛ የምትል ማለት ነው። ስለዚህ ወደ አማርኛ መቀየር ስንፈልግ ENG የምትሏን button እንነካና Amharic የምትሏን እንመርጣታለን ማለት ነው። ወይንም ደግሞ አጭር method አለ። Alt ን እንደያዝን shift key ን ስንነካ እንደዚህ ያሳየናል። በዚህ አማካኝነት መምረጥ በዚህ መንገድ መምረጥ ትችላላችሁ ማለት ነው። እንዴት መጻፍ እንችላለን ለሚለው ደግሞ ትንሽ ከ Power ግዕዝ ለየት ይላል። አንድ document ልክፈትና አሁን እዚህ ውስጥ የሆነ word ሰላም ብለን ለመጻፍ ስንፈልግ S እንነካለን። በመቀጠል E ን፣ ከዛ በኋላ L ን፣ ከዛ A፣ ከዛ M። ይሄኛው keyboard system የሚሰራው የአማርኛ ስድስተኛ ሆሄ ነው የሚመርጥልን ማለት ነው። Key ያችንን በምንነካ ሰዓት አብዛኛውን key ዎች ስድስተኛ ሆሄ ናቸው። ለምሳሌ M ን ስንነካ ምን፣ O ን ስንነካ ይሄ ኦ ነው። L ን ስንነካ ል፣ P ን ስንነካ ፕ፣ እንዲህ እንዲህ እያለ ነው የሚሄደው ማለት ነው። ስለዚህ ትንሽ ጊዜ ቢወስድባችሁ ነው። ለመልመድ ቀላል ነው። ለመጻፍም እንደዛው በዚህ መልኩ add ማድረግ ትችላላችሁ ማለት ነው። ሌላ ቋንቋ መጨመር ስትፈልጉ እዚህ ትመጡና language preference የምትሏን ትነካላችሁ። ከዛ በኋላ ቅድም ያሳያችሁን step መድገም ነው። ቀላል ነው ማለት ነው። ይህን step ተጠቀሙበት። አማርኛን ለመጻፍ አሪፍ ነው። የዛሬ ቪዲዮ ይሄንን ይመስል ነበረ። እንደጠቀማችሁ ተስፋ አለኝ። Subscribe ማድረጋችሁን አትርሱ። ይመቻችሁ።